እንዲደበላለቅ ያደረገው ይሄ ሰውዬ ነው። ይሄ የሁሉም የብሔር ብሔረሰቦች ተንከሲስ ልጁን አርግዟል። ልጁ ራሱ የራሱ ነው። DNA ን check ባይደረግም ወንድማችን ኢትዮጵያ ባይሄድም ይሄ በኦንላይን ሰው ያስረግዛል። ይሄ ምንም ጥርጥር የለውም። እና አትከራከር። አንድ ሰው ደግሞ የሚከራከረው ለራሱ ለራስህ እኔ አላረኩም እንጂ ለእንትና እኔ እንደዚህ no። ነገ ሮማን እንዲያረገች ብትባሉ እኔ ሮማን እናቃታለሁ ድፍት ያርገኝ ምናምን አታቀኝም። ምንም የምታቀኝ ወፍ የለም። ሮማን ስለ ሮማን ነው ማውራት ያለበት እንጂ እኔ አብሬው ተምሬያለሁ እንዴ ሲሸጉር ይጠራል እንዴ? እንደዚህማ ወንድማችን ምስክርነት መስጠት የለብህም ለማንም ለወንድምህም፣ because ወንድም ራሱ ሲሸጉር ስለማይጠራ። ስለዚህ ለሰው አትከራከሩ። ይሄ ልጅ ልጅቷን አስረግዟት ከሆነ ደፍሯትም ከሆነ እኛ አሜሪካን ሀገር በሕግ እናስጠይቀዋለን። እዮዳ ሚስቱን እንዳይፈታት ፈርቶ ከሆነ ምንም ይፈራት የለም። እሷ ምንም የሚፋቱት ነገር የለም። ሁለቱ ተዋህደው ቦርጩንም እንዲህ ሲያደልም ቁጭ ብላ አብራ ቦርጩን እዚህ ደረጃ እንዲደርስ ያደረገች ሚስቱን ልትፈታው አትችልም። ይፈቱታል ብላ ፈርተው ከሆነ ማለት ነው።
ትክክል ነው። እንግዲህ ሮማን አንቺ ሀሳብሽን እረዳለሁ። እኔ የሁሉንም የማንንም ሰው ሀሳብ ተቃራኒ አይደለሁም። እኔ የማውቀውን እውነት ነው የተናገርኩት። እኔ ስለማውቀው እንግዲህ አንቺ እንዳልሽው ተደብቆ ሄዷል ሊሆን ይችላል። አሁንም እኔ የምለው የምናገረው ነገር ምንድን ነው? እኔ የወዳብ ቅዱስ ነው አላልኩም። የፖለቲካ የሚያራምደውን ነገር መስማማበት አይደለም። እኔ የተናገርኩት ልጅቷ፣ እኔ እህቶች አሉኝ፣ በደንብ understand አደርጋለሁ የሰውን ጉዳት። ዝም ብዬ እዮዳብ ለእኔ ምንም የዚህን ያህል defend አድርጎኝ ወይ ምናምን አይደለም። እኔም social media ላይ መጥቼ እንደዚህ እንደዚህ ነው ብዬ የምናገር ሰው አይደለም። እማቀውን እውነት እስቲ ሲያወሩ ስለሰማሁኝ ቆይ እስኪ ይሄ ነገር እኮ እኔ ደግሞ የማውቀው ይሄንን ነው ብዬ እንደ ሀሳብ ነው የተናገርኩት። እማቀው እውነት እዮዳ ኢትዮጵያ ሄዶ ቢሆን ኖሮ በእያንዳንዱ ወሬዎቹ ላይ ዮዳብ አይደብቅም። እኔ እንደማውቀው አሁንም ስናገር ዮዳብን ደግፌ አይደለም። እኔ የሚናገረውን ነገር አንድም ቀን አንድም ቀን ገብታችሁ ማየት ትችላላችሁ። Like እንኳን አድርጌው አላውቅም። የእሱን አስተሳሰብ አካሄድ አልደግፍም።
አንተ አብረን ስንማር ሆዱ
እማውቀው እውነት ግን ማን ነው እዮዳብ ከመጣ ጀምሮ ኢትዮጵያ ሄዶ አለመሄዱን አውቃለሁ። እንግዲህ አንቺ እንዳልሽው ዋሽቶሃል ለሳምንት ምናምን ሄዶ አላውቅም፣ እሱን አላውቅም። ምናልባት እዛ ላይ ተሳስቼ ሊሆን ይችላል። አላቅማ አላቅም። በማውቀው እውነት ግን
እኛም እሱን ነው የምንል ያለ ነው። በጣም ይቅርታና እኛም የምንለው እሱን ነው። ሙሉ ነገሩን አታውቅም። ሮሚ እንዳለችው አይደለም ለሱ ለወንድምህ እንኳን መከራከር አይቻልም። ታውቃለህ አይደል? አንተ አልነበርክም የትም ነገር ላይ፣ ለሳምንትም ሄዶ ይሄን ነገር አድርጎ መጥቶ ሊሆን ይችላል ምናምን። እኛ አንተንም መንካት አንፈልግም። በጣም ጥሩ ሰው ነህ አንተ፣ ቀና ልብ ነው ያለህ። ግን
ምን እናርግ መሰላችሁ? እዚህ ጋር ሮሚ የምታውቂው ሰው ካለ ለእሱ የሚደርስበት ማለት share አድርጉለትና መጥቶ ራሱ መከላከል የሚችል ከሆነ መጥቶ ይከላከል።
ስለተማረ ያለው
ልጅቷ ባለች
እኔ አሁን ሞክሬለት ሁለት ሶስት ጊዜ እኔም አይደለም ሚስቴም ራሱ ጻፊለት ብያት ሞክራለት ነበረ። አልመለሰም። ምክንያቱም
ለምን እሱም ባለፈው መንሱርን
ልትጠራው ሞክራ ነበረ፣
እሱም እንደዚህ የሚያደርገው መንሱርን ልጅቷን አስገብቶ ነው መንሱር መጥቶ ራሱ እንዲከላከል የተደረገው፣ ገብቷል።
አልመለሰም።
ስለዚህ አሁንም ልጅቷ አለች። በበሬ ወለደ ወሬ አይደለም የምናወራው። So share የምታውቁት ካላችሁ share አድርጉለት፣ ወይ ሮሚ እሱን የሚያውቀው ሰውም ካለ share አድርግና መጥቶ ራሱ ይከላከል።
ደጋግሜ አድርጌለታለሁ። በእርግጠኛነት አሁን ባይመልስ maybe ነገ በኋላ አስተያየት ሰጣችኋል።
እኔ ግን አንድ ነገር ልንገራችሁ። ፕሮፌሰር፣ ይሄ ልጅ አብሮኝ የተማረ ጓደኛዬ ነው ምናምን። ለዚህ እንኳን ሲደውል እንኳን ስልኩን ካላነሳለት፣ share ሲያደርግ ካልመጣ ታዲያ አንተ ዝም ብለህ የምትከራከረው ማለት ነው። አሁን ጓደኛዬ
ከዛ አንጻር ይመስላል አይመስለኝም። ይኸውልህ እኔ
እና ወይ ደግሞ ስራውን ስለሚያውቅ ነው ሰምተህ ማለት ነው። ገብቶ አይቶ
ሁለት ስልክ ነው ያለው፣ ይከታተለናል። ገባ ያያል።
እንትን ነው እኮ አላውቅም። እኔ እንግዲህ ነገሮችን በመልካም ነው የማየው።
እርግጠኛ ነኝ ዮዳ
አራት ልጆች ያሉት ሰው ነው። እንግዲህ አሁን በዚህ ሰዓት
20ም ልጅ እኮ ሊኖረው ይችላል። እኛ ያን እኮ እሱን አይደለም 20ም ልጅ እኮ ሊኖረው ይችላል።
ማለት እንትን ነው። አሁን እንደዚህ ለምን አላነሳም ለምን አልመለሰም የሚለውን ነገር እኔ እንግዲህ ለአንተ ተውልሃለሁ። እኔ ግን ባለኝ
አንተ እንደምታወራው እኮ አብሮ አደጌ ነው፣ ጓደኛዬ 30 ዓመት አውቀዋለሁ ምናምን በምትለው እንዴት ነው ጓደኛ ይሄን እንደዚህ አይነት ሰው እንዴት ነው ስልክ ደውለህ ወይ ደግሞ text አድርገህ የማይመልስልህ?
እንዴት የሰው ልጅ አጋጣሚ ብዙ ነው። እንግዲህ ዛሬ አልመለሰም፣ ነገ ስደውልለት ግን ወዲያው ሊያነሳ እኮ ይችላል። አሁን እንዴት አድርጌ ላንተ ላስረዳ?
መንሱር ተጋፍጦ መንሱር እንዲህ እንዲሆን ያሽቃበጠው የራሱን ጉድ የራሱን የደፈረውንና የራሱን እንትን እኛም እናጋፍጠዋለን።
ምንም ችግር የለም። እኔ እዮዳብ እንደተባለው
መንሱር decent የሆነ ሰው የመንሱርን ድራማ አውጥቶ ልጅቷን ነይ ብሎ ምናምን ብሎ ለወሬ አበሻ 2 ቀን አውርቶ ለሚያቆመው ወሬ መንሱርን ለማዋረድ የሄደበት እንትን አግባብ አይደለም። ልጅቷ ምስኪን ናት፣ የምትገባበትን አታውቅም፣ ምን እንደሆነ አታውቅም። ሲጠሯ ዝም ብላ ዘላ ገባች። ከዛ እሱ ማሟሟቅ ዮኒ ማኛ ቤት ሲገባ በ screen አድርጎ እንደዚህ ምንድን ነው የወሬ ሱስ? በዚህ መልኩ ወንድ ልጅ እንዴት ነው ሲማር ከአንተ ጋር እንደዚህ እንደ ሴት ሆዶ አይቋጥርም ብለሃል፣ አይደብቅም፣ ዝም ብሎ ነው የሚያወራው።
እኔ እንዲህ አይነት
አይነት ባህሪ ነበረው።
ከጫልቱ ሁላ $2,000 ተቀብሏል አሉ እኮ በጣም ሲሰማ። አዎ ተቀብሏል አሉ። ምን ነው ሳቅ? ምን ነው?
ስላልሰማሁ ነው የሰው
2000 ሳይሆን 4000 ነው። እና እሱ receipt እጃችን ላይ አለ፣ እንትኑ evidence አለ። እሱ አለ የምር።
መላከው ነገር ላይ አስተያየት አለ።
ከሴት ብር መቀበል
ራሱ ነው የሚያዋራ ገባኝ እኮ።
ፕሮፌሰር
አንድ ጊዜ።
ወደ ታች ልውረድ እኔ።
No።
ሮማንዬ በጣም አመሰግናለሁ ስለገባች።
የድንግል ልጅ።
በጣም ትልቅ እህታችን ነች።
ኧረ ችግር የለም ፕሮፌሰር።
ፕሮፌሰር አንዴ ልናገር።
Mute አድርገው ያስተጋባል።
Mute አድርጎ እና በጣም አመሰግናለሁ። ሮማንዬ ማለት በጣም ትልቅ ባለውለታዬ ነች። አጋጣሚ እንትን በሉልኝ።
ውጣና ግባ። የድንግል ልጅ የድንግል ያስተጋባል። እንትን
Mute አድርጌዋለሁ። ያኛው ነበር የሚያስተጋባው። ሂድ ሂድበት፣ የድንግል ልጅ።
አሁን ሂድበት የድንግል ልጅ።
ሮማንዬ በጣም አመስግኑልኝ። በጣም እዚህ UK ስገባ በጣም እንትን ያለች ልጅ ነች። ከዚህ ቀደም ቤቷ ላይ ብዙ long time ቢሆንም አመስግኛታለሁ። በጣም ትልቅ እህቴ ነች እና ያው እሷ ትግባበት እንግዲህ ያለውን ነገር ይኸውልህ፣ በሰው የመንሱሩን ሲጎረጉር እንግዲህ የራሱ ጉድ እየወጣበት ነው ያለው። እንግዲህ በሰው ቁስል እንጨት መስደድ ማለት ይሄ ነው። እንግዲህ አረጋግፉትና እንግዲህ የእሱን ጉድ ማውጣት ነው። እህታችንን በደንብ አስጨርሷት። ማስረጃህን በደንብ አድርገህ ፕሮፌሰር፣ ቅድም እንዳልኩ በማስረጃ ነው። ዝም ብሎ የእሱንም ስም ማጠልሸት ሳይሆን በማስረጃ ልጅቷን የተጻጻፈችውን እንትን ትበል ታቅርብ። ከዛ ወደ በሚቀጥለው ስራ ያንተ ይሆናል ማለት ነው። ፕሮፌሰር አመሰግናለሁ። መልካም ሰንበት ይሆንላቸው። ሮማንዬ ወድሻለሁ በድጋሚ መልካም ቻው።
Okay እኔ ወንድም ችግር የለም።
እኛም እናመሰግናለን።
ልጅቷ anyway ልጁን ይዛ መታ ያው ፎቶም ይመሳሰላል። ልጅቷ በውስጥ ልካልኛለች። አሁን እያየሁት ነው። ፎቶ ራሱ ቁጭ ራሱን ነው። ወንድማችን አብረን ተምሯል ብለህ መቆም የለብም። አየህ ሸውዶን ሄዷል ማለት ነው። ጉድ እኮ ነው። በጣም የሚገርም ነው።
በጣም
እስቲ እድል የምትባልም እየጻፈችልኝ ነው በውስጥ፣ የምታውቀው ከሆነ እሷም ግንኙነት ካላት እስቲ ስለሱ የምትለው ነገር ካለ እስቲ ላስገባት ነው።
አስገባ።
ሰላም ሰላም፣ እንዴት ነሽ እድል?
ሰላም፣ እንዴት ናችሁ?
አለን አለን። እየሰማሽ ነበረ ስናወራ የነበረው?
አዎ እየሰማሁ ነበረ እና የኔ ይቆይና ማለት እኔ ጋም ብዙ ነገር አለው፣ ብዙ ብዙ ነገር ግን የኔ ይቆይና አንዴ ሮማንን ማናገር ፈልጌ ነበረ።
Okay።
Okay ቀጥይ። ወይ ትስቂያለሽ? ቀጥይ እንጂ እንዴ።
እዚህ ቤት
እሺ ሮሚ አንዴ ላውራ፣ ቆይ አንዴ ላውራ በእናታችሁ።
ሂጂበት።
የሆነ ሰው ከአንቺ ጋራ ፎቶ የተነሳ ሰው ነበረ እና ያ ሰውዬ ልጅ አለው፣ ኢትዮጵያ የወለደው ልጅ ሴት ልጅ ነች ያለችው፣ የ8 ዓመት ልጅ አለችው እና ልጁን እየረዳ አይደለም፣ አድራሻውን አጥፍቶብናል። ልጁ ከትምህርት ቤት አቋርጣለች፣ ብዙ ችግር እየደረሰባት ነው እና እባክሽን ፎቶውን ልላክልሽ ላሳይሽ እና የሰውየውን አድራሻ ወይ ስልኩን የምታውቂ ከሆነ እንድትተባበሪ ነበረ።
ኧረ ላኪልኝ። ከኔ ጋር ፎቶ ተነስቷል። አጠገቤ ነው።
አዎ ሶስት ሆናችሁ ነው የተነሳችሁት። የቆየ ፎቶ ነው። ፎቶ አላችሁ አብራችሁ።